ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቂጣን ይዤላችሁ የመጣሁት እንደዚህ በጣም ልስልስ ያለ የሚጣፍጥ ቆንጆ ቂጣ ዛሬ እሱን ነው የምንጋግረው፣ ለተለያየ ሰዓት መሆን የሚችል ማለት ነው። እዚህ ጋር አሁን የማቦካበት እቃ ላይ አንድ የሻይ ማንኪያ የፈረንጅ እርሾ አድርገን ለሰስ ያለ ውሃ አድርገን እናዋህደዋለን። ከዛ እንደዚህ አድርገን ካዋሃድነው በኋላ እንቁላል ነው የምንጨምረው። የአበሻ እንቁላል ነው እኔ እየጨመርኩ ያለሁት። ሁለት እንቁላል እንዲህ አደረግኩበት። ከዛ እሱንም አንድ ላይ አድርገን ደግሞ እንደዚሁ እናዋህደዋለን። ከዛ በግምት ነው አንድ የሾርባ ማንኪያ ዘይት እንጨምርና የተወሰነ ደግሞ የሚበቃኝን ያክል ግማሽ የሻይ ማንኪያ ጨው ጨምሬያለሁ። ከዛ ዱቄቱን ጨምረን አንድ ላይ እናዋህደዋለን። ይኸው እንደዚህ ያህል አድርጌ አብኩቸዋለሁ። አሁን ከድኜ አስቀምጬ ደግሞ እሱ ኩፍ እስከሚል ድረስ እዚህ ጋር አንድ ቲማቲም አለኝ። እሱ ላይ ሙቅ ውሃ ነው የምጨምርበት። ልጣጩ እንዲላጥልኝ ነው ሙቅ ውሃ እያደረግኩበት ያለሁት። ያው እንደ መቀቀል ይሆናል ማለት ነው። ከዛ እሱን አስቀምጬ ይኸው እንትን ብዬ ይዤው ተመልሻለሁና የተወሰነ ትንሽ ባሮ ሽንኩርት እንደዚህ አድርጌ ከትፌያለሁ። እዚህ ጋር የምትፈልጉትን ነገር መጠቀም ትችላላችሁ። Parsley እንዲሁም ደግሞ cheese ከፈለጋችሁ የ olive ፍሬውን ደግሞ እንደሱንም ከትፋችሁ ብዙ ነገር መጨመር ይቻላል። እና አሁን ይኸው ልጣጩ በሙቅ ውሃ ስላደረግኩት ይኸው ንስት አለልኝና እሱን ከትፈን ደግሞ ቲማቲሙን አድቀን እንጨምራለን። ይኸው እነሱን ከትፌ ተመልሼ እዚህ ጋር ደግሞ ሊጡ ኩፍ ስላለልኝ አሁን እዚህ ጋር ሊጡ ውስጥ እንጨምረውና ሽንኩርቱን ከዛ ደግሞ ቲማቲሙን እንጨምራለን። አሁን እዚህ ጋር ነው የተለያየ ነገር መጨመር ትችላላችሁ ያልኩት፣ የምትፈልጉትን ነገር cheese ም እንዲሁም ደግሞ olive ፍሬውን፣ parsley፣ የተለያየ ነገር ጨምራችሁ አንድ ላይ ከሊጡ ጋር ማዋሃድ ይቻላል። ይኸው ሊጡ ራሱ ኩፍ ብሎልኛል። ይኸው እንደዚህ ካዋሃድነው በኋላ አሁን እንጋገረዋለን። እዚህ ጋር ችኛዋን መጋገሪያዬን እሷን አድርጌ ከዛ ስለሰማልኝ ምጣዱ እንደዚህ እየቆነጠርን በጭልፋ እንጋገራለን ማለት ነው። ቪዲዮ ውስጥ አልገባም እንጂ ትንሽ parsley ጨምሬበታለሁ። በጣም ትንሽ ነበርና ጨመርኩትና እሱን መጨመር ትችላላችሁ ያልኩት ለዚህ ነው። ቪዲዮ ስላልገባልኝ በጣም ይቅርታ። ከላዩ ትንሽ ዘይት አድርጌበት ነበረ። ከዛ ስገለብጠው እንደዚህ ቆንጆ እንዲሆን ማለት ነው። ሰበከቱ ከላይ ቆንጆ እንዲያምርልን እንደሱ አድርጌዋለሁ። በጣም ቀላል የቂጣ አሰራር ነው፣ ግን ሲበላ በጣም ነው የሚጣፍጠው። ይኸውላችሁ እንደዚህ ቆንጆ ሆነው በስሏል። አሁን ይሄንን እናወጣና ደግሞ የሚቀጥለውን ደግሞ እንጋግራለን። ያው የሚያምር ቂጣ ነው የጋገርነው። የአበሻ እንቁላል ስለሆነ ቢጫነቱ ገኖ ወጥቷልና ቂጣው ላይ መልኩንም ያሳምረዋልና በአበሻ ብትጠቀሙት ቆንጆ ነው። የሚቀጥለውን ደግሞ እንደዛው አድርገን ደግሞ እንጋግረዋለን። ያው እንደዚሁ እየገለባበጥን እንግዲህ በጣም የሚያምር ቆንጆ ቂጣ ነው እንግዲህ እየጋገርን ያለ ነው። እንደ አማራጭ ይሆናል ለቁርስም እንዲሁም ለመክሰስም ለመሀል ሰዓትም መሆን ስለሚችል ለአንዳንድ ጊዜ እንደዚህ አድርጋችሁ ጋግራችሁ ብትመገቡት ቆንጆ ነው። ይኸው እንደዚህ አድርጌ እንግዲህ ጨርሼ ይኸው ጨርሼ እቃ ላይ አድርጌ ተመልሻለሁ። ይኸውላችሁ በጣም ልስልስ ያለ የቂጣ አገጋገር ነው። እስቲ እናንተም ሰርታችሁ ሞክሩ፣ ትወዱታላችሁ ብዬ አስባለሁ። በጣም ነው የሚጣፍጠው። እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሆኑልኝ። ቻው።